ኢቲቪ 57 እንደቀጠለ ነው። የሕዝብ ተወካዮች ምክር ቤት የሴቶች ኮከስ በአፋር ክልል በጦርነቱ ምክንያት ለተፈናቀሉ ከ14 ሚሊዮን ብር በላይ የሚያወጣ የቁሳቁስና አልባሳት እንዲሁም የምግብ ድጋፍ አደረገ። የሽብር ቡድኑ በከፈተው ጦርነት ምክንያት ከቀያቸው ለተፈናቀሉ ዜጎች በተለይም ሴቶችን ከጎናቸው መሆናቸውን ለማሳየት የተደረገ ድጋፍ መሆኑን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዳኦ ተናግረዋል።
ኮከሱ ወደ 14.2 ሚሊዮን ብር የሚገመት ቁሳቁስንና አልባሳትን ምግብን ነው ይዘን የመጣ ነው። ይሄ በቂ አይደለም። ከ resource ኡ በላይ ትርጉሙ እኛ ከእናንተ ጋር ነን የሚለውን ዛሬ ብቻ ሳይሆን ነገም በጋራ ያገኘናትን ሀገር፣ በጋራ ከአያቶቻችን ከአባቶቻችን ያገኘናትን ሀገር በጋራ ጠብቀን፣ እናንተ እዚህ 24 ሰዓት ሁሉንም ቀን ለሰላማችን ለጸጥታችን እየከፈላችሁት ያለውን ዋጋ ትልቅ አክብሮት ሰጥተን ከገንዘቡ በላይ ካመጣነው ቁሳቁስ በላይ ከጎናችሁ ነን፣ ምንጊዜም አብረናችሁ ነን። የኢትዮጵያ ሕዝብ አብሯችሁ ነው። ምክር ቤቱ ደግሞ መላውን የኢትዮጵያ ሕዝብ ወክሎ ስለሆነ እዛ የሚገኘው ለዚህ ነው እዚህ የተገኘ ነው።
በአፋር ክልል ለተፈናቀሉ ዜጎች የተለያዩ ተቋማትና ግለሰቦች በአካል በመገኘት ድጋፍ እያደረጉ መሆኑን የክልሉ ርዕሰ መስተዳደር አወል አርባ ገለጹ። ርዕሰ መስተዳድሩ የሕዝብ ተወካዮች ምክር ቤት በሴቶች ኮከስ ለተደረገው ድጋፍም ምስጋናቸውን አቅርበዋል።
ከሚኒስተር እስከ ከጠበቆች ምክንያት ከሚኒስተር እስከ ግለሰብ ሁሉ ጦርነቱ እዛ አፋር ግንባር ላይ እኛና መከላከያ ሳይሆን የተዋጋ ነው። ይሄ ሁሉ ክልሎች፣ ይሄ ሁሉ ህዝብ ከኛ ጋር ተዋግተዋል ማለት ፈልጌው ነው። አብረን ነው የተዋጋ። ለዚህ አሁን ችግር የለም፣ እየተቋቋም ነው። ችግር የለም፣ ወደፊት የለም፣ ወደፊት ነው እንጂ ወደ ኋላ የለም። አፋር ብሔራዊ ክልላዊ መንግስት ህዝብ ስም በጣም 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 ላቅ ያለ አክብሮትም ላቅ ያለ ምስጋናም እናቀርባለን።